ሸኔ አማራን ጨረሰ ብሎ ሎሌ የሚለቀው ህዝብ ጉር አይደለም፣ ያውቃል። ሸኔ አማራ ዘመዳችን አይደለም ብሎ የሚጨርስ ከሆነ አሁንም ካርታ ሞልቶ ነው እኛ ጋር ያለው። ለምን አይጨርሰንም ታዲያ? አንተ አማራ ነህ ብሎ የማያገልበት ቤት የለም። ውሃ ስጡኝ ብሎ ለምኖ እንደለማኝ የለም ካልነው ብሎ ነው የሚያልፈው። የወሬውንና የሌላውን ባሉባልታ ሳይሆን ጋምቤላ እንኳን እሳት ይዞ እየተታኮሰ ሰው ሱቅ ገብቶ የሰው ኮሸሮ አልነካም። ቤታችሁን ዝጉ፣ ወደ ቤት ግቡ እያለ ነው መሀይሞቹን ገበሬን ጥላት ጋር ሲዋጋ ውሎ የመጣው። በላይ የሚወራው ወሬ ሰምተው መበቀል የለበትም። በላይ የተሰራው ወሬ በላይ ነው የሚጠየቀው። የአባዎ ጦር ግን በእኛም አለ፣ በህዝቡ ላይ በእኛ ላይ ወንጀል ሰርቷን የሚል አማራ ብሔረሰብ ካለ አሁን መናገር ይችላል እንጂ እኛ ዛሬ አይደለም የተገናኘ ነው። እንደዚህ አይነት እርምጃ ማየትን አናውቅም። የሞተብን ዘመድም የለም፣ ገንዘቡም የተነካበት ዘመድ የሰማነው ነገር የለም። መንግስት ለራሱ ፖለቲካ የሚያስተላልፈው ነገር ካለ እነሱ ይጠያዩ። ህዝባችን ግን ሀቅ አትበጠስም። አባው ጋር ተገናኘን ጀምሮ እንደውም አቶ መለስ ሌብነት ስራ ነው ብሎ ያሰራጨውን በወጣቱ ላይ መርዝ አባው ነው የነቀለው። እንቅልፍ አጥተን ስንዘረፍ እያደርን የነበረ አሁን ብርድ ልብሳችንም ውጭ ነው የሚያድረው እንኳን ጫታችን ቀርቶ እና ወደ አልሆነ ወንጀል የሚያመሩ ልጆቻችንንም ወደ ደህና መንገድ መልሶ ስራ ያስተማረ አባኦ የሚባለው ዓላማ ነው። በወሬ የምናወራውን ውሸት ብለን ብንጠረጥር የመንግስት አካል ትላንት ሸበል ላይ ሰርቶ ያለፈውን ለምን አይመሰክርም? የህዝብ ብንሞት አንድ ነፍስ አይደለም እንደያዝ ነው። ይህን ለምን ሀቅ ተናገረ ብሎ ጭንቅሌን ቢለኝም ሞት አንድ ነፍስ ነው ያለ። ሸበል ላይ የመንግስት አካል ሰርቶ ያለፈውን ህዝቡ አሁን አላየም ወይ? የደምቢዶሎውን የግንቡን ተው። ስለዚህ እኛ ጦራችን ከኛ ጋር ጎመን በልቶ ነው እንጂ የሚያልፈው የሰራብን ወንጀል የለም። ይህን እንድታውቁልን እንፈልጋለን። እናመሰግናለን።
እስካሁን ድረስ ትንሹን ትልቁን ተከባብረን ነው የምንኖረው። እንደዚህ አይነት ነገር አይተን አናውቅም። እንግዲህ ከዛ ተወራ እንጂ ከዚህ ያወራ ሰው የለም። እኛ ደግሞ በሰላም ወጠን በሰላም ሰርተን እየበላን ያለን ከህዝቡም ጋር ከሰራዊቱም ጋር ያለውን ተከፍለን አብረን እየኖርን ያለን። እንግዲህ ተናገር ውስጥ ነው እኛ ሌላ ያጠፋነው ነገር ካለ ብዬ ነው።
እኛ ከመጣን አሁን እንግዲህ ወደ 26 ዓመቴ ነው። ምንም ያየው ነገር የለኝም። አብረን እየበላን አብረን እየጠጣን ነው። አብረን እየገባን በችግሩም በመከራውም አንድ ላይ ያለ ነው። ይህን ያህል ዓመት ተቀምጠናል። እኛ የአንድ ሰው እድሜ ማለት ነው። የአንድ ወጣትን እድሜ ተቀምጠን ያየነው ነገር የለም። አዎ እርግጥ ነው አበባው መጣ። አበባው ሲመጣ ሌባ ጠፋ፣ ዘረኝነት ጠፋ። ያየነው ነገር የለም። እውነት እናውራ ማለት ነው። እስካሁን ድረስ አሁን አንተ አማራ፣ አንተ ትግሬ፣ አንተ ኦሮሞ ተብሏል የለም። እና በአንድነት እየተዳደርን ነው፣ በአንድነት እየኖርን ነው፣ እያየን ነው። እኛ ያየነው ነገር የለም። አመሰግናለን። ጨርሻለሁ።
አሁን በጋምቤላ ቦታ ላይ ሲሄድ ብሔር ለይቶ ላይ ብሔር ላይ ተኩሳል። ኦሮሞን አሳዶ ኦሮሞን አውሬ ለማድረግ የመንግስት አካል የሚናገረው ነገር ትክክለኛ ነገር አይደለም። አባውን በአይናችን ያየነው ደውለን የጠየቅነው ከዛም ዘመድ ያለን ከየቦታው በአባው በኩል ያየነው ነገር የለም። አሁንም ቢሆን ህዝባችን እየጨረሰ ነው። ገበሬ እንዲኖር የማይፈልግ መንግስት ነው። ይሄ ህግም አይደለም፣ እየዘረፈና ያለ በተለያየ ቦታ ላይ ለራሱ ተቸንፎ ሲያበቃ ብሔርና ብሔር ለማጋጨት እየሰራው ያለው ፖለቲካ ያደረገልን ነገር የለም። እኛ አርሶ አደር ገበሬ ነን። እሱን ያደረገልን ነገር የለም። እንደ መንግስትነቱ እየገደለን ዘር እያለያየ ህዝቡን ለማጣላት እያደረገ ያለው ነገር ለእኛ ትናንትናም ጉዳት ነው፣ ዛሬም ጉዳት ነው እያደረገ ያለው ማለት ነው። አባዎ ከቤታችን እያሳደርን አባውን እየቀለምን ከአባዎ ጋር እየኖርን ያደረገን ነገር የለም። አባዎ የመንግስት አካል በመጣ ጊዜ ግን እያደረገን ያለው ገንዘባችንን ያስቀመጥነውን እየዘረፈ ነፍሳችንን እያጠፋ ነው ያለው ማለት ነው። ስለዚህ እኛ ይህንን መንግስት አንፈልግም አንፈልግም እያልን ነው፣ እየገደለን ነው፣ እናልቃለን እንጂ ይሄ መንግስት ለኛ ያደረገልን ነገር የለም ማለት ነው። አባኦ ግንቢ ሂዶ ካምፕ ሲነቅል አማራን ጨረሰ ብሎ ተናግሮ በብር ገዝቶ የሚናገር ጋዜጠኛ አለ። ይሄ ሁሉ ምንድነው? የህዝብ ሰላም ማሳጣት፣ አርሶ አደር ገበሬ አርሶ እንዳይኖር የሚፈልግ በብር የተገዛ ነው ማለት ነው። አባው በብር የተገዛ አይደለም የሚኖረው። አባው እንጀራ በልቶ ለህዝቡ ለሀገሩ ብሎ እየሞተ እየኖረ ያለ ህዝብ ነው ማለት ነው። ስለዚህ ህዝቡ ወዶት ከብትብቻው አስቀምጦ እየኖረ ነው ያለው ማለት ነው። ስለዚህ እኛ ይህንን መንግስት አንፈልግም አንፈልግም ብለናል ማለት ነው።